سناء تروي حديثا مريقا وضياء.
ሌላውንም አገልግሎት ማለት ነው። ይሄ አንዱ ነው። ሌላው በእስልምና ስም በሃይማኖቱ ስም የተለያየ group በመፍጠር አንተ የዚህ group አባል ነህ፣ አንተ የዚህ group አባል ስለሆንክ አንተ እንትን ሆነሃል፣ አንዳንድ ቃላቶች አሉ እንደዚህ እንደዚህ ሆነሃልና ስለዚህ የዚህ አባል የሆንክ ከሆንክ ደግሞ ወደኛ group እስካልመጣህ ድረስ ትክክለኛ ባልና ሚስት ልንሆን አንችልም የሚል ኃይለኛ የሆነ ክርክር ይፈጠራል። ከዚያ ግፊቶች ይኖራሉ። ሌላው የባህልና የቋንቋ ልዩነት መፈጠር፣ ቋንቋ ለምሳሌ ሚስት ያደገችበትን ቋንቋ ወይም ሚስት ያደገችበትን ባህል ያለመረዳት፣ እሷም እንደዚሁ ደግሞ ባል ያደገበትን የኖረበትን አስተሳሰብና አመለካከት ያለመረዳት፣ ይሄ ትልቅ ችግር ይፈጥራል። ሌላው በውጫዊ ችግሮች ከሚባሉት ቤተሰብ በወላጅ ማለት በተጋቢዎች መካከል የሚያደርሱት ችግር ብቻም ሳይሆን እንደገና ተጋቢዎቹ ራሳቸው የሚያመጡት በራሳቸው ላይ የሚያመጡት ችግሮች አሉ። ለምሳሌ ሚስጥራቸውን ቶሎ ማካፈል፣ ትንሽ ችዬ የተወሰነ ጊዜ ችዬ ልዝለቀው የሚለው ነገር ሳይሆን በጣም ያ ችግር ይሄዳል። እናት እኔ እያለሁልሽ ምን አባቱን ስናተይውና እኔ ትላለች። ከዛ በኋላ የተወሰነ ጊዜ ከቆየች በኋላ ምን አለ እናት የዚያን ቀን መታኝ በመለሰችኝ ብላ የተናገረች ሴት ሁሉ ገጥማኛለች።
ባረከላሁ ፊክ።
ሌላው መጀመሪያ ከጠቀስኩት ነጥብ ላይ ችግሮች ብዙ ጊዜ ወንዶች ያገባሉ። ልክ እንትን እንደተጋባን የተወሰነ ጊዜ ከቆየም በኋላ የጋብቻ ሁኔታ ይመጣል። ስለዚህ ምን እንዳለች እኔ ከመጣሁበት አካባቢ አንድ እህታችን የተናገረችው ንግግር አለ። ሁልጊዜ ባሎች ናቸው ችግር የሚፈጥሩት ትላላችሁ፣ ሚስቶችስ ወንዶች ሁለተኛ በማግባታቸው ከሸሪዓው አኳያ ምንድነው የሰጣችሁት መልስ ያለች ሴት አውቃለሁ። እና ይህንን መልስ በትክክል ያለ መረዳት ነው። ዞሮ ዞሮ ይህን ይመስላል። አመሰግናለሁ።
ስሜ ከንዚያ ቃሲም፣ የመጣሁት ከኸይራት የሴቶች አቅም ግንባታ ድርጅት፣ የሙስሊም ሴቶች አቅም ግንባታ ድርጅት ነው። የምንሰራው capacity building ላይ ነው። አሁን ያለው ችግር ኢኮኖሚያዊ ችግር ነው በብዛት ሴቶች ያለባቸው ብለን ኢኮኖሚያዊ ችግሮቻቸውን ለመፍታት ነው እየተንቀሳቀስን ያለ ነው። ለዚህም ነው ወደ ገንዘብ ችግር የሄድኩት። እና የገንዘብ ችግር ላይ ስንመጣ ብዙ ጊዜ የ management ችግር ነው ሙስሊሞች ላይ የሚታየው ችግር የ management ችግር ነው። በ every life ኣችን የ management ችግር አለብን። ገንዘብ ላይ ግን አንዳንዴ ወንዶች የመያዝ ነገር አለ። Everything ን ያሟላልሻለሁኝ፣ አንቺ ከቤት አትውጪ፣ ልብሱንም ስትፈልጊ ንገሪኝ ምናምን የሚሏት ነገር አለቻቸው።
እናንተ መስራት አለባት ነው የምትይው?
መስራቷ ሳይሆን ገንዘቡን የምትፈልገው ከሆነና አግባብ ከሆነ መስጠት አለበት። እንደዛ ማሰብ የለበትም። የሴቷ ደግሞ ችግር ገንዘብ ላይ ያለው የምታየውን ነገር ሁሉ ማድረግ ያምራታል። ከጓደኞቿ ምናምን የምታያቸውን ነገሮች ሁሉ ማድረግ ያምራታል እና እንደዛ መሆን የለበትም። ሌላኛው ደግሞ ውጫዊ ችግር ብዬ ያሰብኩት ነገር ዳዋዎቻችን ችግር አለባቸው በብዛት። ዳዋዎቻችን ችግር አለባቸው ያልኩበት ምክንያት ብዙ ጊዜ ዳዋ ሲደረግ አግቡ እንጂ ካገባችሁ በኋላ ይህ ነገር ያጋጥማል፣ እንደዚህ ይሆናል የሚለው ነገር አይነገርም እና እንዴት problem ኦቹንም solve ማድረግ እንደሚቻል አንማርም። ያ ነገር ችግር ነው። ሶስተኛው ደግሞ ቤተሰብ አለ ተብሏል። እኔ ግን ቤተሰብን ያየሁት ከምን angle ነው? ከመጋባታችን በፊት አንዳንዴ እኔ ከወደድ ለወንድ ልጅ ይፈቀዳል፣ ቤተሰቦቹም ባይፈቅዱለት እሱ ማግባት ይቻላል የሚባል ነገር አለ እና እንደዛ አድርጎ አግብቷት ምናልባት መጀመሪያ በኋላ ላይ ቤተሰቦቹ more ለነሱ ጊዜ ይሰጣል or እነሱን ይሰማል ምናምን። በዚህ ጊዜ ችግሮች ብቅ ብቅ ማለታቸው አይቀርም እና ይሄ ነገር ለጋብቻ ችግር ነው ብዬ አስባለሁ።
مولاي صل وسلم دائما أبدا على حبيبك خير الخلق كلهم. مولاي صل وسلم دائما أبدا على حبيبك.
በድጋሚ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ እያልን በጋብቻ ህይወት ላይ የሚከሰቱ ችግሮችና መፍትሄዎቻቸው በሚለው ርዕስ ላይ የጀመርነውን ውይይት እንቀጥላለን።
ትክክለኛ ተጨባጭ ዋቂ የሆኑ መሬት ላይ ያረፉ ገጽታዎችና ተሞክሮች ካሉ እነዛ ተሞክሮች ቢገለጹ የበለጠ መፍትሄውን በማፈላለግ ላይ የበለጠ ሊረዱን ስለሚችሉ ያን አብራችሁ ትዳስሱታላችሁ። ይህም በማድረግ ጥቅል ሀሳቦችን አሁንም የቀሩ ያልተነኩ ሀሳቦች ካሉ ከእህቶቻችንም ከወንድሞቻችንም ሀሳቦችን የምንቀበልበት ይሆናል። ምናልባት ወደ ፕሮግራማችን በአዲስ መንፈስ ዘና ብላችሁ እንድትገቡ አንዲት ነገር ልበላችሁና ነው የምትገቡት ኢንሻአላህ። ምን ይላሉ መሰላችሁ? እንግዲህ ትዳር ሀያት እንቅፋት በዛበትና ሁለት ባልና ሚስቶች አለመግባባት በጣም ደረሰባቸው። ትክክለኛ ታሪክ ነው። ሁለቱም በጣም የተባሰሉ ሂደዋል ወይም ደግሞ ተባሽቀዋል ይመስለኛል። እና በዚህ ሁኔታ ላይ አንዴ ወንዱ ባሏ ይናደድና ለሚስቱ ድሮውንስ እናንተ ሴቶች ምን ኸይር አላችሁ? ከእናንተ ምን ይጠበቃል? እንኳን ለኛ ለነቢዩላህ ዩሱፍ አልተመለሳችሁም፣ ነቢዩላህ ዩሱፍን እስር ቤት አስገብታችኋል ይላታል ሴቷን። ሚስቱ እንደዛ ሲላት እሷን በጣም ተበሳጭታ ስለነበር ድሮውንስ እናንተ መች ተሽላችሁ ነቢዩላህ ዩሱፍን መጀመሪያ ጉድጓድ ባትጥሉት መቼኛ አግኝተን እስር ቤት እናስገባው ነበር አለችው። ችግሮችን ለመፍታት ሳይሆን ችግሮችን ለማባባስ እንሂድ ከተባለ ብዙ ነገሮች መግባት ይቻላል። ችግሮች ግን እንዴት ችግርነታቸው ታውቆ ወደ መፍትሄ እንገባለን የሚለው ነገር ላይ ነው ትኩረት አድርገን የምንሄደው። ቀጥታ ወደ እናንተ እንገባለን። ያሏችሁን ያልተነኩ ሀሳቦች እድል እንሰጣለን ኢንሻአላህ። ከእህቶቻችን እንጀምራለን።
Okay፣ ይቅርታ፣ እንዲሁም አሁን በተሰጠው ጥቆማ ላይ ፍቃደኛ ሆኖ የሰው መብት ሳይነካ ስለ ራሱ እኔ ተለምዶዬ እንዲህ ሆኖ እንዲህ እንዲህ ደርሶብኛል ብሎ መናገር መብቱ ነው ኢንሻአላህ።
ብዙ ጊዜ በፍቺ እንትን ላይ የሰዎች ጣልቃ ገብነት ተነስቷል። ግን ከሰዎች በተለይ ደግሞ የቤተሰብ ከቤተሰብ ደግሞ ባል ሚስት ይዞ ቤተሰብ አካባቢ ከገባ በተለይ የባል ቤተሰቦች በሚያመጣት ሚስት ላይ ከፍተኛ ተጽዕኖ ያሳድራሉ። ብዙውን ጊዜ ግን ይሄ በሴቶች አላየሁኝም እና የወንዶችን ያነሳሁት ለዛ ነው። የወንድ እናትና አባት ልክ ወንዱ ያመጣውን ሚስት ጥሩ ነው መቆጣጠር፣ በአግባብ መያዝ ጥሩ ነው። ግን ከዛ በላይ በላይ የሆነ ቁጥጥር ይኖርና አንዳንዴ በተፈጥሮ ይቺ ልጅ ወይ ለመውለድ ልትዘገይ ትችላለች፣ ጭራሹንም የማትወልድ ልትሆን ትችላለች። ለምን አልወለድሽም ወይም ለምን ዘገየሽ ተብሎ እንደውም አላስፈላጊ ምክንያት ይሰጥና ባልና ሚስት ሊጨርሱ የሚገባውን ችግር እነሱ ገብተውበት አንዳንዴ በተጽዕኖ ምክንያት ወደ ፍቺ የሚካሄድበት ነገር አለ። ሌላው በተለይ ብዙ ጊዜ በወንዶች የሚታየው እኛ ራሳችን ማድረግ የማንፈልገውን ነገር ሚስቶቻችን እንዲያደርጉልን እንፈልጋለን። ቁጡ ልሆን እችላለሁ፣ ተደባዳቢ ልሆን እችላለሁ። ሰው ቁጡ ከሆንኩ የኔ ሚስት ቻይ መሆን አለባት፣ ግዴታ ነው። ለምን አትችይኝም? እኔ ቁጣዬን ከማሻሻል ይልቅ ሚስቴ ለምን እኔን ችለሽ አታበርጅኝም አይነት ስሜት እነሱ ላይ ማሳደር፣ እነሱንም እንደ ሰው እኛ ሊኖረን የሚችለንን ባህሪ ሊኖራቸው እንደሚችል አለመገንዘብ ነገር ይታያል። ሌላው ግጭቶች ይከሰታሉ፣ ግን ለፍቺ የመቸኮል ነገር ይታያል። ችግሩ ምናልባት የግጭት አወጋገድ ስልትን አለማወቅ ሊሆን ይችላል። በተለይ ግን ብዙ ጊዜ ወንዶች የምናስበው ወንዶች ብንፈታ ችግር አያጋጥመንም ብለን እናስባለን። ምክንያቱም የፈታ ወንድ ነው ተብሎ ብዙ ጊዜ ችግር አያጋጥመውም። የፈታች ሴት ናት ተብሎ ግን ችግር ያጋጥመናት ብለን ስለምናስብ ብቻ በተጽዕኖ ልናኖራት እንሞክራለን። Or ይህንንም ደግሞ እሷ ተቀብላ ቢቻል እሷ ራሷ አስተካክላ እኛ ሳንስተካከል እኛን መልካም ኑሮ እንድታኖረን መመኘት፣ ካልሆነ ደግሞ ወደ አላስፈላጊው እርምጃ እኛ ራሳችን ቸኩለን የመግባት፣ ምክንያቱም አማራጭ አለን ብለን ስለምናስብ። ሌላው ስሜት ሊለዋወጥ እንደሚችል አለመረዳት። እኔ ይህችን ሸሚዝ መጀመሪያ የገዛኋት ቀን ስለብሳትና ውሃ ከነካት በኋላ ስለብሳት የሚኖራት ስሜት እየቀነሰ ነው የሚሄደው። ሁለት ሰዎችም አብረው በሚኖሩበት ጊዜ በመጀመሪያው የትዳር ህይወት የሚኖራቸው ጊዜ አለ። ከዛ በኋላ ነገሮች እየቀነሱ በሆነ አጋጣሚ ደግሞ እየተነሱ እየወረዱ ሊሄዱ እንደሚችሉ አለመገመት። ይህም ብዙ ጊዜ በወንዶች አካባቢ ነው የሚታየውና ወንዶች ብዬ ልጠቅስ የቻልኩት መረጃ ስላለኝ ነው። አጋጣሚ በዛሬ ውይይት መምጣት ስላልቻለች ነው። ባለቤቴ አንድ በኢስላማዊ ፍቅርና ጋብቻ ህይወት ላይ መጽሐፍ ጽፋ ነበርና ብዙ ጊዜ የሚደወሉት ከሴቶች ነው። ብዙ ጊዜ ችግር አጋጠመንም የሚሉት እንዴት መጠገን እንችላለንም የሚሉት ከሴቶች ነውና ወንዶች ብዬ በብዛት ያነሳሁት ለዛ ነው። የሚደውሉት አነስ ያለ እንትን ነው። ቅድምም ያነሳሁት ነገር አለ። ለምን አንደኛ አባቶቻችን የሰጡን የጀግንነት ባህሪ አለ።
አንበሳ።
በቃ እኔ ወንድ ነኝ መፍታት እችላለሁ፣ ከፈለገች ትኑር አይነት ስሜት አለብን። ሴቶች ግን በእኛ ተጽዕኖ ስር ናቸው ብለን እንገምታለን። ሌላ ደግሞ በተለይ ልጆች ከተወለዱ በኋላ ልጆቹን በአግባቡ የማሳደግ፣ ፍቺ እንዳይመጣ የመፈለግ ስሜት የሚታየው ሴቶች ላይ ነው። Okay፣ መፋታት ፈልጋለሁ፣ ልጆቼ ግን ምን ይሆኑ የሚል ጥያቄ ይመጣል። ወንድ ግን who cares አይነት እንትን አለባቸውና ብዙ ጊዜ ወንዶች እያልኩ የማነሳው
ጀዛከላህ ኸይር።
ሚስት ደጋግሞ ማግባት ላይ ነው ተነስቷል። ግን አሁን በከፍተኛ ሁኔታ እየታየ ያለው ችግር ምንድነው? መብቶ ወንዶች አላህ ፈቀደው እንጂ አላዘዘንም፣ ያዘዘው ነገር አይደለም። እንደ ትዕዛዝ አድርገው የሚወስዱት ወንዶች አሉ። ይሄ ነገር ይሰመርበት በደንብ በደንብ፣ በኋላ መፍትሄ ላይ በደንብ እንድትናገሩበት እፈልጋለሁ። ብዙ ቤቶችን እያበጣበጠ ስላለ ማለት ነው። ሌላው ደግሞ ምንድነው፣ በአሁን ጊዜ እኔ አስተማሪ ነኝ። አስተማሪ ስለሆንኩኝ ብዙ ጊዜ ወንዶች ይመጣሉ ሚስት ፍለጋ። ብዙ ጊዜ ከሸርጦቻቸው መካከል የምትሰራ ሴት ይፈልጋሉ። በጣም ነው የሚያሳዝነኝ። ወንድ ልጅ ወንድ ሆኖ ካልተገኘ ግን ወንድ በቃ ሚስት ማግባት የለበትም ነው የምለው እኔ በራሴ በግሌ ማለት ነው። ወንዱ እኔ ነኝ ማስተዳደር መቻል ያለብኝ፣ ሴቷ የቤቷን ጣጣ ብቻ ነው መቻል ያለባት። ወጥታ መስራት ካለበትም ለሌላ ምክንያት እንጂ በገንዘብ እንድደግፈው ማሰብ የለበትም። ይሄ ትልቅ ችግር ነው። በአሁን ሰዓት በአብዛኛው ከወንድ በላይ ሴቶች ናቸው የቤታቸውን ጣጣ ተሸክመው ያሉት። ሀታ እየሰራ ወደ ሴቷ ነው አብዛኛውን ችግር የሚያስተላልፈው። ስለ ቤተሰቡ፣ ስለ ልጆቹ፣ ስለ ምናምን አይጨነቅም። በቃ እሱ ውጭ ላይ የፈለገውን ነገር እያሯሯጠ ቤተሰቡ ምን ላይ ደረሱ አያስበውም ማለት ነው። እነዚህ ነገሮች
ጀዛከላህ ኸይር። እዛ ጋር እህታችን።
ኢንሻአላህ ያልተነኩ ችግሮች የምላቸው አንደኛው ፍቺን እንደ ቀላል ማየት ነው። ብዙ ጊዜ ቤትን የሚበጠብጠው ነገር ፍቺ ቀላል ነውና ነገም ሊመጣ ቢችል ችግር የለውም ብሎ ቀለል አድርጎ መመልከት፣ ይሄ በራሱ አንድ ችግር ነው። ለምን አንዷን ሴት መህሯ ቀላል የሆነ ሰው በረካዋ ብዙ ነው ብለዋል ረሱላችን ዓለይሂ ሰላቱ ወሰላም ይባልና በነፃ ትመጣለች። ከዛም ብትፈታ ምንም ነገር የላትም። ይህ ትልቅ ወንዱ እንደፈለገ እንዲሆን እያደረገ ያለው ነገር።
እዚህ ላይ አመተል ከሪም ይሄ የሸሪዓው ሀሳብ ሳይሆን ወንዶች ላይ ካለው አረዳድ አንጻር ነው ለማለት ነው።
ናም ማለት ብዙ ሸሪዓ ምንም እንዲያውም ረሱላችን ሰለላሁ ዐለይሂ ወሰለም የመጡት ሴቶችን ነፃ ለማውጣት ነው ትልቁ ነገር። በአመት አንድ ጊዜ አይደለም የሴቶች ቀን የሚዘከረው። ረሱላችን ዓለይሂ ሰላቱ ወሰላም ከብዙ ነገር ነው ያወጡን። ነገር ግን በእሳቸው ስም እየተደረገ ብዙ ነገር እየተሰራ ያለ ነው። ሌላው ነገር አይንንና ልብን አለመሰብሰብ ነው። ከጋብቻ በኋላ ትልቁ ችግር ሁሌም ወደ ውጭ መመልከት። ለምን ኢስላም ሌሎችንም ሴቶች ፈቅዷልና ወደ ውጭ መመልከት ባለው አለመብቃቃት። ግን ትልቁ ነገር መብቃቃት ቀናዓ ራሱ ምንድን ነው? ከተቅዋ አንደኛው ከአራቱ መስፈርት አንዱ ነው አይደል እንዴ? እና አለመብቃቃት ነው። ሁሌም ወደ ውጭ ማየት፣ ሴቶችን ማምጣትና መውሰድ ይሄ አንድ ችግር ነው። ረሱላችን ዓለይሂ ሰላቱ ወሰላም ግን ምን ብለዋል? ማግባትና መፍታት የሚያበዙ ቀማሽ ወንዶችና ሴቶች አላህ ዘንድ የተጠሉ ናቸው ብለዋል። እንደ ቀላል ማየት በሴቶች ላይ መጫወት ነው። ቅድም እንደተባለው ወንድ የፈታ ነው ተብሎ አይገባም። ሴት ግን ብዙ ነገሯን ነው አጣ የምትወጣው እና ይህ አንድ ችግር ነው። ሌላው ችግር ደግሞ ማስተዳደር እችላለሁ ይላል ወንድ። ማስተዳደር ግን በገንዘብ ብቻ ነው ወይ? ሳይኮሎጂካዊ አስተዳደር አያስፈልግም ወይ? ይቺ ሴት ምን ትፈልጋለች? ከእናት ከአባቷ ቤት ወጥታ የምትመጣው ከእናቷ እኮ ነው ወጥታ የምትመጣው ይቺ ሴት። ስለዚህ ምን ያስፈልጋታል? የልብ
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ስለዚህ ምን ያስፈልጋታል? የልብ ትርታዋን ማዳመጥ የሚባል ነገር የለም። ከበላች፣ ከጠጣች፣ ሻህዋዋን ካስተናገደች ሌላ ነገር የሚያስፈልጋት አይመስላቸውም። ስለዚህ ይህ ተሰምሮበት ሳይኮሎጂካዊ treatment ለሴቶች መስጠት አለመቻል፣ ይህ ደግሞ ዋናው የፍቺ ምክንያት ይህ ነው። መብላት መጠጣት እና ሻህዋ ብቻ ከሆነ የጋብቻው ዓላማ ከእንስሳዊነት ምንም የተለየ ነገር ሊኖረው አይችልም። እንዴት ነው ከዚህ family ውስጥ ልጆች በተርቢያ ተኮትኩተው የሚያድጉት? ይህ በጣም ሌላው አንድ ችግር የሚለው ይሄ ነገር ነው። ሌላ ፍቺ ተበራከተ ሲባል ፍቺን የሚጠይቁት ሴቶች ናቸው ይባላል። ላኪን ሴቶች የሚጠይቁት ዝም ብለው ደርሰው አይደለም። ቤትን ማፍረስ ቀላል ነገር አይደለም። በጣም ትልቅ ተቋምን እያፈረስን ነው ፍቺ ስንል። ነገር ግን እሷ ነው የጠየቀችው ፍቺ ይባላል። በሸሪዓ የሆነ ነገር እንኳ ይደረግላት ቢባል የጠየቀች ሴት ምንም አታገኝም ስለሚባል ይሄ ነገር እነሱን ወንዶችን ወደ ፍቺም ብታዘነብልም ሴትየዋ ስትፈልግ ችላ ትኑር፣ otherwise መሄድ ትችላለች። በቃ መቻል ካልቻለች ራሷ ፍቺን እንድትጠይቅ እያስገደዱ ፍቺ የሚጠይቁ ሴቶች ናቸው ይላሉ ማለት ነው። ስለዚህ ኢንሻአላህ እነዚህ ችግሮች ያው መፍትሄ
ትንሽ በተጣሉ ሰዓት ላይ ወደ ቤተሰብ አሸማጋይ ለሽምግልና በሚመጡበት ሰዓት ላይ ሚስጥር ማውጣት ይኖራል። ማስታረቅ የሚቻልበት ሁኔታ ላይ ሆኖ ማለት ነው። ወይም ቤት ውስጥ አንድ ላይ ሲኖሩ ሚስጥር ይኖራቸዋል። ያንን ሚስጥር እሱን ለማሸነፍ ወይንም እሷን ለማሸነፍ በሚል ሚስጥር ይወጣል። በኋላ እየሰፋ እየሰፋ እየተካረረ ይሄዳል፣ ወደ ፍቺ ይመጣል። አንደኛው ይሄ ነው። ሁለተኛ የጋብቻ በፊት ላይ ያሉ ነገሮች አሉ። የአባትና የእናትን ሁኔታ ከግምት ውስጥ አለማስገባት ማለት ነው። ስታገባ ለቤተሰቤም ጭምር ትስማማለች ወይ ወይም ይስማማል ወይ የሚለው መረጣም ጋር ማለት ነው። ሶስት group ስለሚፈጠር ነው። እዚህ ጋር የእሷ ቤተሰቦች አንድ group ይሆናሉ፣ የእሱ ቤተሰቦች ሁለተኛ group፣ እሱና እሷ ሶስተኛ group ሆኖ መጨረሻ ወደ ፍቺ ይመጣሉ። ሶስተኛ ደረጃ ማየው የማማከር አገልግሎት የለም። በተለይ ከቅድመ ጋብቻም ድህረ ጋብቻም በግለሰብም ደረጃ በዚህ specialize ያደረገም እኔ አሊምም ያለን አይመስለኝም። ካለም ብናውቀው ጥሩ ይመስለኛል። የሆነ ችግር ሲፈጠር ወደሱ የሚደወልበትና ነገሮች በአጭሩ የሚቀጩበት እንዲህም አይነት ነገር አለመኖርም ወደ ፍቺ ያመራል የሚል ግምት አለኝ።
ባረከላሁ ፊክ። በሰጠው ሀሳብ ላይ እንደ ሀሳብ በአሁኑ ሰዓት ላይ የተመሰረቱ counseling ን እየሰሩ ያሉ እህቶቻችን ቅድም እንደተናገሩት ሰላም አሉ። የሴቶችን የ counseling አገልግሎት ነው እየሰሩ ያሉት። በቅርቡም ደግሞ እውቅና አግኝቶ ለመንቀሳቀስ እየሄደ ያለ ሰኪና የሚል የ counseling እንግዲህ ቅድመ ጋብቻና ድህረ ጋብቻ ያለውን ሁኔታ ለማስተካከል የሚንቀሳቀስ አካል አለ። ኢንሻአላህ እስካሁንም የነበሩት እንዳሉ ሆኖ ማለት ነው። ሀሳቦች ይኖራሉ። የበለጠም ሀሳብ እናንሳ አካል ማውጣትም ይቻላል። ብዙ ሀሳቦች ተገልጸዋል። ብዙ ሀሳቦች ተነስተዋል። እነዚህን ሀሳቦች እንደ ዛሬ ከመጠቅለል አንጻር፣ ጠቅለል አድርገን ከማቅረብ አንጻር ለዛሬ የቀረቡት ሀሳቦች ቢበቁ፣ መፍትሄ እየተሰጣቸው አጥጋቢ የሆነ ነገር እያገኙ ቢሄዱ መልካም ሊሆን ይችላል። ምናልባት አሁን የምናርዝመው ካል እናርዝማለን። ከእንትኑ አንጻር ይመስለኛል እዚህም የቀረ ሀሳብ አለን እየተባለ ነው። ግን ከተከሰተ አዎ ሐቂቃ የሆነ ተጅሪባ እንፈልጋለን ብለናል። ተከስቶ ያየሁትና ተጨባጭ አለ እያለ ነው። አንድ እድል ለሱ እንሰጠዋለን። ዋቂ የሆነ ነገር እሺ፣
ተከስተዋል ከተባሉ እና እዚህ እስካሁን ካልተጠቀሱ ነገሮች እኔ ያጋጠመኝን ለመናገር ነው ሁለተኛ እድል የጠየቁት። ሁለቱም አንደኛው ኢትዮጵያ ውስጥ ነው ያጋጠመኝ፣ አንደኛው ደግሞ ሱዳን ውስጥ ነው ያጋጠመኝ። እንደ ህግ ባለሙያነቴ እንደ ህግ አማካሪነቴ የመጀመሪያውን እስላማዊ የቤተሰብ ህግን ተመርኩዞ የሚያስተዳድር ፍርድ ቤት አለ ሱዳን ውስጥ። ይሄ በአሁኑ ሰዓት በአዋጅ ተቋቁሞ በአዋጅ 188/92 ተቋቁሞ እንዳለው የኢትዮጵያ የፌዴራል ሸሪዓ ፍርድ ቤቶች አይነት ነው፣ ወይም ማሕከመቱ አሕዋል ሸኽሲያ ሊልሙስሊሚን የሚል ነው። እዛ ላይ ረዳት ዳኛ ሆኜ የሰራሁበት አጋጣሚ ላይ የመጀመሪያው የተለያዩ ሶስት ተገዢ መሆን ነው። ሱዳን ውስጥ አንድ ሰፋ ወይም ሱረት የምንላቸው ነገሮች አሉ። በዚህ በከንፈር ስር ተደርገው እንደውም ኢትዮጵያ ውስጥ ካሉት የተለያዩ የሚያናቁ ወይንም የሚያደነዝዙ ነገሮች ይበልጣል። እንደውም እኔ እንደጠየኩትና እነሱም ጤና ባለሙያዎች እንደተናገሩት እስከ ካንሰር ድረስ ይሄዳል። ይሄን ሲጠቀሙ በተለይ ወንዶች ነው ይሄን የሚጠቀሙት። ይሄን በሚጠቀሙበት ሰዓት ላይ አንደኛ የሚስቶቻቸውን ሐቅ አይጠብቁም፣ ሁለተኛ የልጆቻቸውን አስተዳደግ በወጉ አይከተሉም። ሁል ጊዜ ደግሞ ስልቾች እንትኖች ናቸው፣ ተቆጪዎች ናቸው። የቤተሰባቸውን ሁኔታ careless ናቸው፣ እንትን ውስጥ አይገቡም። ይሄኛው ከሱዳን አኳያ ነው። ወደ ኢትዮጵያ ስንመጣ ደግሞ ተፈታች ወይም እንደውም በግልጽ መናገር ያለው ምክንያቱም ፋይሉም ሸሪዓ ፍርድ ቤት ውስጥ ስላለ በደንብ ማንኛውም ሰው ሊናገሩ ሊያየው ይችላል። የፍርድ ቤት case ነው። ልጅቷ የቀረበችው ወይም አመልካች የቀረበችው ወይም አቤት ባይ የቀረበችበት ዋና ምክንያት የቀለብ ወይም የሰውየው ስነ ምግባር ወይም እንትን አይደለም። ሰውየው በአብዛኛውን ጊዜ የጫት ሱስ ተጠቃሚ ነው። እሱም በሚጠቀምበት ሰዓት ላይ እኔ የማነሳቸው ነጥቦች አያቀበለኝም። ሁለተኛ የአልጋ ላይ ጨዋታ ላይ ራሱ የኔን መብት አይጠብቅም። በተለይ ይሄንን በሚጠቀምበት ሰዓት ላይ እኔ ሙሉ ለሙሉ ፍላጎት እያለኝ እሱ ጀርባውን ይሰጠኛል። ስለዚህ ለዚህ ብላ ነው ሸሪዓ ፍርድ ቤት እንደውም በመጀመሪያ ደረጃ በአሁኑ በአዋጁ መሰረት በወጣው የመጀመሪያ ደረጃ ሸሪዓ ፍርድ ቤት ቀርባ በዚህ ምክንያት ብቻ ፍች ጠይቃለች። ፍርድ ቤቱም የወሰነው ውሳኔ
ከዚህ በላይ ምክንያት የለም። በዚህ ብቻ ሳይሆን ከዚህ በላይ ምክንያት የለም።
የመጨረሻው በዛው ነው።
ጀዛከላህ።
እኔ የራሴ ነው የምነግራችሁ። የራስ ይበልጣል መሰለኝ እና እኔ አላገባሁም። የምሰራው ስራ ትንሽ ከእስልምና ወጣ ያለ ነው። በዛው ዱዓ አድርጉልኝ ወደዚህ ልመለስ እና ብዙ ዘመዶቼ ይደውሉልኛል። ይደውሉና መሐመድ ለምንድን ነው የማታገባው? በአስቸኳይ አግባ፣ አንተ የምትሰራው ስራ ትንሽ ከሃይማኖት ራቅ ያለ ነው እና ብታገባ እኮ ወደ ሃይማኖት ትመለሳለህ ይሉኛል። እሺ ማግባቱን እፈልጋለሁ፣ እሺ እላቸዋለሁ። ግን ምንድነው የሆነ ጊዜ የገጠመኝ ነገር አንድ ልጅ ስልኬን ማን እንደሰጣት አላውቅም፣ በጣም ትደውልልኛለች። እሷ ስለ እኔ የምትነግረኝ ነገር እኔ አይደለሁም፣ ግን በቃ እንዲህ ተብያለሁ፣ በጣም ደስ እሱ ልጅ ብሆን እኔ እመርጣለሁ። ያ እኔ እሷ ልጅቷ ሙስሊም ናት፣ እሷ የምትለውን ልጅ ብሆን እኔ እመርጣለሁ። ገባችኋል አባባሌ? እና ከዛ የሆነ ጊዜ ደነገጥኩና ግዴለሽም ይጸጽትሻል፣ ማግባቱ የምመርጠውም ግን ያ የምባለው ልጅ አይደለሁም። ገብታችኋል አባባሌ? እና ብታገባኝ አሁን ያቺ ልጅ ምንድን ነው የሚሆነው?
ሞክሼ ልትሆን ትችላለህ አንተ።
እና በጣም ደነገጥኩ። ጓደኞቼ ስለ እኔ ሲያወሩ ሁልጊዜ ልክ አሁን ሰው ሲሞት የሚወራው ነገር የለም፣ ልክ እንደዛ ማለት ነው። ሲሞት ማንም ሰው መጥፎ ነው አልሰማሁም። እና እኔ መሐመድም እንደዛ ሳልሆን ልክ እንደዛ ሌላ አንድ ጓደኛዬ ስሙን መጥቀስ አልፈልግም፣ እናትና አባቱን አፋቷል። ምክንያቱን ነው የምነግራችሁ። ምንድነው ብዙ ጊዜ ሁለት ሚስት ልጅ ያገቡ የለ አባቶቻችን ሁለት ሚስት ሲያገቡ መጀመሪያ ያገቧትን ሴት አባቶች ሲበድሉ እኔም ጨምሬ ልጆች እየተቆጩ ያድጋሉ። እናቴን እንዲህ የበደለ ብቻ እኔ ልደግ ምናምን ይሉና አንደኛ ጓደኛ ውጪ ሴት የመጀመሪያ ስራው ሊያፋታቸው የሄደ ነው የሚመስለው። ልክ ሴት financially support ማድረግ ጀመረ በፍጥነት ምናምን ምናምን፣ ከዛ አይዞሽ ምናምን አለ። ትልቅ 40 ዓመት ምናምን እኔ አላውቅም፣ አፋታቸው።
ሱብሃንአላህ።
በጣም እንደውም እኔ የሚገርሙኝ ማለት የሚገርመኝ ነገር ብዙ ጊዜ እናቶችና አባቶች ልጆች ሲያድጉ ተጽዕኖ ይፈጥራሉ።
ለማስማማት ሳይሆን የተሞከረው ለማፋታት።
የእናቱን መብት ሊያስከብር ዱዓ እያደረገ አድጎ ይሆናል አላውቅም፣ ብቻ ግን አፋታል።
ጀዛከላህ ኸይር መሐመድ።
ብያችሁ ሌላ ምንድነው ይሄ peers የአቻ ግፊት የሚባል ነገር አለ ኢትዮጵያ ውስጥ በጣም ከባድ ነገር። አቻ ሲባል ሁሉም አቻ አለ። እነ ኡስታዝም አቻ አላቸው፣ እኛም ወጣቶቹ አቻ አለን፣ እናቶቻችንም እህቶቻችንም አቻ አላቸው። ያ የአቻ ግፊት በጣም ከባድ ነው። በጣም እንደው እንዴት እንደምታዩት እናንተ ከሃይማኖት አንጻር ከኛ ስራ እኔ ከምሰራው ስራ አንጻር አሁን በጣም ከባድ ችግር ይፈጥራል በብዙ ነገር። እና የአቻ ግፊቱ ላይ ሰዎች እነዛ አቻዎቻቸውን እንዴት ነው የሚያዳምጡት? እንዴት ነው ማን እኔ አሁን ከእናቴ ከአባቴ ይልቅ ጓደኛዬን ነው ማምነው፣ ማለት የማወራው ሁሉ ነገሬን የሚያውቀው ጓደኛዬ ነው። ስለዚህ እሱ የሚሰጠኝ እሱ feed የሚያደርገኝ ነገር ነው ትዳሬንም ህይወቴንም ብዙውን መንገድ የሚወስደው። እና ሌላ ዳዕዋ፣ ይቅርታ፣ ዳዕዋ በሶስት መንገድ ብናየው፣ አንደኛ ሰዎች ሲጋቡ የሚጋቡ ቀን የኒካ ቀን የሚደረገው ዳዕዋ ቅድም ካላችሁት ከሁሉም የ psychological service ይበልጣል። ዝም ብሎ እኔ ሳገባ command መኖር አለበት ብዬ ገምታለሁ። ሊኖር ይችላል፣ ከኔ የተሻለ የሃይማኖት አባቶች ያውቃሉ። ግን የዛን ቀን ይኸውልህ የምታገባው በዚህ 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 ምክንያት ልታደርግ ነው እንጂ ብዙ ጊዜ ፌሽታው ይበልጣል ከዳዕዋው ይልቅ። የዛን ዕለት የሩዙ ምናምን ምናምን የማይጠቅመው ፌሽታና እሱ ላይ ትኩረት የዳዕዋዎቹ ላይ ትኩረት፣ ለምሳሌ አንድ ቀን በየመስጊዱ በኔትወርክ ተደርጎ የጋብቻ ትምህርት ብቻ ቢኖር ሁሌ ማስታወሱ ትልቅ ጥቅም ስላለው ማለት ነው። አመሰግናለሁ።
ጀዛከላህ ኸይር። ጀማል ችግሮች ተብለው የተጠቀሱት ነገሮች ጥቅል አድርጎ ያቀርባቸዋል ኢንሻአላህ።
ጋብቻ ህይወት ላይ የሚከሰቱ ችግሮችና መፍትሄዎቻቸው በሚለው ርዕስ ላይ ከእኛ ጋር አብራችሁ የቆያችሁ ሁሉ በዚህ ፕሮግራማችን በጣም ብዙና ጠቃሚ የሆኑ ችግሮችን አይተው ለመፍትሄ መረማመጃ የሚሆኑ ሀሳቦችን ከእናንተ ሰምተናል። ኢንሻአላህ ወደ መፍትሄው ከመሄዳችን በፊት እስኪ የተጠቀሱትን ችግሮች እንዲሁ ነካ ነካ ለማድረግ እሞክራለሁ። እንደገና አይምሯችንን ወደዛ ወስደን ከዛ በኋላ በቀጥታ ኢንሻአላሁ ተዓላ ወደ መፍትሄው እንድንገባ። ከተጠቀሱት ነጥቦች እንግዲህ ጠቅለል አድርጌ በተወሰኑ ደረጃዎች ለማንሳት ጋብቻ ውስጥ ከመግባት በፊት በተለያዩ በፊልሙ በመሳሰሉት ሀሳቦች የተሰረቀ አይምሮ ስለ ጋብቻ የሚያስበው ሀሳብ አንዳንዴ ከእውነታው ወጣ ማለትና ትክክለኛው የትዳር ዓለም ምን ይመስላል የሚለውን ከማየት የጸዳ መሆን፣ የጋብቻ ዓላማውን አለመረዳት፣ በጣም ጥቃቅን የሆኑ ነገሮች ላይ በማተኮር ከወሳኝ ነገሮች ራስን ማራቅ። ለዚህ እንደ ምሳሌ የተጠቀሰው ሰርግ የመሳሰሉት እንዲሁ አጋዥ ነገሮች ላይ ብቻ ሰዎች ትኩረት በመስጠት ወደ ዋናው ነገር ላይ ትኩረት አለመስጠት፣ በጋብቻ ላይ ፈጣን መሆን ወይም ፈጣን እርምጃ መውሰድ፣ ለጋብቻ ዝግጁ ነኝ ወይ፣ ራሱን አዘጋጅቷል ወይ የመሳሰሉትን ከሚለው angle ሳያይ እንዲሁ ብቻ ጋብቻ ማድረግ አለብኝ ተብሎ ወይ ከጎረቤት ወይ ከጓደኛ በተነገረው መሰረት ብቻ ጋብቻን አጣድፎ ማድረግ፣ እንዲሁም የተጣማሪዎች አለመተዋወቅ። ይህ አለመተዋወቅ የሚለው በ Islamic ህጉ እንዴት ነው መተዋወቅ የሚችሉት የመሳሰሉትን ኢንሻአላህ በመፍትሄ ላይ የምናየው ይሆናል።